ይስጥልን የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የዕለቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ትርሲት ሀብቴ አብሬያችሁ የምቆይ ይሆናል። ኢትዮጵያና ሶማሊያ በመካከላቸው ያሉ ልዩነቶችን በሰላማዊ መንገድ ለመፍታት ቁርጠኛ መሆናቸውን ገለጹ። ሁለቱ ሀገራት በቱርክ አሸማጋይነት በአንካራ ሰኔ 24 ቀን 2016 ዓ.ም ተገናኝተዋል። በቱርክ ጋባዥነት ወደ አንካራ ያቀኑት የኢትዮጵያ የውጭ ጉዳይ ሚኒስተር አምባሳደር ታዬ አጽቀ ሥላሴና የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስተር አህመድ ዋሊም ከውይይታቸው በኋላ በጋራ ባወጡት መግለጫ አስታውቀዋል። ሚኒስትሮቹ ያላቸውን ልዩነቶች በሁለቱም ተቀባይነት ባለው ማዕቀፍ ውስጥ ለመፍታት ያሉ ሁኔታዎችን እንዲዳስሱም ተመላክቷል። ራሷን በነጻ አጋርነት ካወጀችው ሶማሌላንድ ጋር ከ6 ወራት በፊት በተፈራረመ የባህር በር መግባቢያ ምክንያት ውዝግብ ውስጥ የገቡት ሁለቱ ሀገራት የተፈጠረውን ውጥረት ለማርገብ ሲገናኙ ይህ የመጀመሪያቸው ነው። ሁለቱ ሀገራት ችግሮቻቸውን ለመፍታትና ቀጠናውን እንዲረጋጋ የጀመሩትን ውይይት ለመቀጠል መስማማታቸው ተገልጿል። በዚህም መሰረት ሚኒስትሮቹ ለሁለቱ ዙር ውይይት በአንካራ ነሐሴ 27 ቀን 2016 ዓ.ም እንደሚገናኙ የውጭ ጉዳይ ሚኒስቴር ገልጿል። እየጨመረ የመጣውን የወባ በሽታ ስርጭት በሽታውን ስርጭት ለመግታትና ለመቆጣጠር እንዲቻል በዘመቻ የሚከናወኑ ተግባሮችን በትኩረት መስራት እንደሚገባ ተገለጸ። ይህ የተገለጸው በተቀናጀ የወባ በሽታ መከላከልና መቆጣጠር ስራዎች ላይ የጤና ሚኒስቴር ሚኒስትር ዴኤታ ዶክተር ደረጀ ዳጉማ ከክልሉ ጤና ቢሮ ኃላፊዎች ጋር በበይነ መረብ የታገዘ ስብሰባ ባከናወኑበት ወቅት ነው። በክረምት ወቅት ከሚደረጉ የተለያዩ የበጎ ፍቃድ አገልግሎቶች ጋር ይህንን የወባ በሽታ ስርጭት ለመግታት በሚያስችሉ ጉዳዮች ላይ ማህበረሰቡን በማሳተፍና በማስተሳሰር ዘርፈ ብዙ ተግባራት ለማከናወን እንደሚገባ ዶክተር ደረጀ ተናግረዋል። የወባ በሽታ ስርጭትን ከመግታትና ከመከላከል አንጻርም የግብዓት አቅርቦትን አስመልክቶ የስርጭት ሰንሰለት ላይ የሚስተዋሉ መቆራረጦችና ተግዳሮቶች አስመልክቶ የመድኃኒት አቅርቦት ችግር እንዳያጋጥም በትብብር መስራት እንደሚገባም ሚኒስቴር ዴኤታ መግለጻቸውን የጤና ሚኒስቴር መረጃ ያሳያል። ኢትዮጵያና አዘርባይጃን በአየር ንብረት ለውጥ ዙሪያ በትብብር ለመስራት ተወያዩ። የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ የአዘርባይጃንን ልዑካን ቡድን በጽህፈት ቤታቸው ተቀብለው አነጋግረዋል። በዚህ ወቅት ሁለቱ ሀገራት በአየር ንብረት ለውጥ ምክንያት የሚደርሱ ጉዳቶችን በዘላቂነት ለመከላከል ተቀራርበው መስራት በሚያስችሏቸው ጉዳዮች ላይ መክረዋል። አፈ ጉባኤው ታገሰ ኢትዮጵያ የአየር ንብረት ለውጥን ለመከላከል ቀዳሚ አጀንዳ አድርጋ እየሰራች እንደሆነ ገልጸዋል። የፕላንና ልማት ሚኒስተር ዶክተር ፍጹም አሰፋ በበኩላቸው ኢትዮጵያ የአየር ንብረት ለውጥን ለመከላከል በአረንጓዴ ኢኮኖሚ ዘርፍ ትኩረት ሰጥታ እየሰራች መሆኑን ተናግረዋል። በአዘርባይጃን የኢኮሎጂና ተፈጥሮ ሀብት ሚኒስቴር ሚኒስትር ሙክታር ባባይቭ በበኩላቸው ሀገራቸው በአየር ንብረት ለውጥ ዙሪያ ከኢትዮጵያ ጋር በትብብር ለመስራት ፈቃደኛ መሆኗን መግለጿን ከሕዝብ ተወካዮች ምክር ቤት የተገኘ መረጃ ያመላክታል። በትምህርት ላይ እያጋጠመ ያለውን ችግር ለመቅረፍ ባለድርሻ አካላት ሚናቸውን እንዲወጡ የአማራ ክልል ትምህርት ቢሮ ጥሪ አቀረበ። የአማራ ክልል ትምህርት ቢሮ ከጎንደር ቀጠና የትምህርት መሪዎች ጋር በመተባበር ትምህርት ለትውልድ የንቅናቄ መድረክ አዘጋጅቷል። በንቅናቄ መድረኩ ላይ የተገኙት የአማራ ክልል ትምህርት ቢሮ የሕዝብ ግንኙነት ጽሕፈት ቤት ኃላፊ ጌታቸው ቢያዝን በተለያዩ ጊዜያት እያጋጠሙ ያሉ ችግሮችን በትምህርት ስርዓቱ ላይ አሉታዊ ጫና አሳድረዋል ብለዋል። በዚህም የአንደኛ መካከለኛና የሁለተኛ ደረጃ የትምህርት ተሳትፎ ቀደም ሲል ከነበረው እየቀነሰ መጥቷል ብለዋል። ድህነትና ኋላ ቀርነትን ማስቀረት የሚቻለው የትምህርት ተሳትፎና ጥራትን በማሳደግ እንደሆነ የገለጹት አቶ ጌታቸው በትምህርት አፈጻጸም ላይ እያጋጠመ ያለውን ችግር ለመቅረፍ ባለድርሻ አካላት የበኩላቸውን ሚና ሊወጡ እንደሚገባ አሳስበዋል። ለዚህ ደግሞ የ2017 ትምህርትን ለመጀመር ከወዲሁ ቅድመ ዝግጅት ማድረግ ይጠበቃል ማለታቸው ከክልሉ ኮሚኒኬሽን ቢሮ የተገኘው መረጃ ያሳያል። ቀደም ሲል ለወጣቶች የስራ ዕድል ፈጠራ ተሰጥቶ ሳይመለስ ተበልቶ ከቀረው ውዝፍ ብድር ውስጥ 136 ሚሊዮን ብር በተያዘው በጀት ዓመት በ10 ወራት ውስጥ ማስመለሱን የሲዳማ ክልል የስራ ክህሎትና ኢንተርፕራይዞች ልማት ቢሮ ገለጸ። የቢሮ ኃላፊ ወይዘሮ ሀገረ ጽዮን አበበ እንደተናገሩት እንደ ክልል ለስራ ዕድል ፈጠራ ተሰጥቶ ሳይመለስ የቀረ 400 ሚሊዮን ብር ውዝፍ ብድር አለ። ከዚህም ውስጥ በ2016 በጀት ዓመት 160 ሚሊዮን ለማስመለስ ታቅዶ በ10 ወራት ውስጥ ለወጣቶች የስራ ዕድል ፈጠራ ተሰጥቶ ሳይመለስ ተበልቶ ከቀረው ውዝፍ ብድር ውስጥ 136 ሚሊዮን ብር ማስመለስ ተችሏል። በቀጣይም ውዝፍ ብድር የማስመለስ ስራው ተጠናክሮ ይቀጥላል ማለታቸው የኢፒድ ዘገባ ያሳያል። በክልሉም ከ17 ዓመት በላይ በህገወጥ መንገድ የተያዙ 1300 የማምረቻ ሼዶችና የምርት መሸጫ ኮንቴነሮች በ10 ወራት ውስጥ በማስመለስ ለስራ ፈላጊ ወጣቶች መስጠቱ ተጠቁሟል። ወንጀልን ለመከላከልና ወንጀለኞችን ለመቆጣጠር በተደረገው ኦፕሬሽን በርካታ ተጠርጣሪዎች በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ አስታወቀም። የአዲስ አበባ ፖሊስ ከሰኔ 5 እስከ 19 ቀን 2016 ዓ.ም ለ15 ቀናት በተከናወነ ኦፕሬሽን የወንጀል ተጠርጣሪዎችና ኤግዚቢቶችን በቁጥጥር ስር አውያለሁ ብሏል። በ11ዱ ክፍለ ከተሞች በተደረገ ኦፕሬሽን ከዚህ ቀደም የተሰረቁ 8 የተለያዩ ተሽከርካሪዎች ማስመለሱና በተለይ ለወንጀል ፈጻሚዎች ሐሰተኛ የተሽከርካሪ ሰሌዳ በተለጣፊ ስቲከር ሲያዘጋጁ የነበሩ ግለሰቦች በቁጥጥር ስር ውለዋል። ሞተር ብስክሌት በመጠቀም የቅድሚያ ወንጀል የፈጸሙ ወንጀለኞች ይዞ ከ700 በላይ ሞባይል ስልኮችን ማስመለሱን ፖሊስ አስታውቋል። ኮንትሮባንድ፣ ሐሰተኛ ሰነዶች፣ የኤሌክትሮኒክስ እቃዎችና መድኃኒቶች መያዛቸውንም ተገልጿል። ከወንጀል መከላከል ስራ ባለፈም ከጸረ ሰላም ኃይሎች ጋር ግንኙነት ያላቸው አካላት ላይም ሕግን መሰረት በማድረግ በርካታ ስራዎች መሰራታቸውን የአዲስ አበባ ፖሊስ ኮሚሽነር ጌቱ አረጋው መጠቆማቸውን የኢዜአ ዘገባ ያሳያል። ዩኒቨርሲቲዎች በተለያዩ መርሃ ግብሮች ያስተማሯቸውን ተማሪዎች በመጀመሪያና በሁለተኛ ዲግሪ ዛሬ እያስመረቁ ነው። በዚህም ድሬዳዋ ዩኒቨርሲቲ ለ16ኛ ዙር ተማሪዎችን አስመርቋል። በመጀመሪያና በሁለተኛ ዲግሪ ከተመረቁት ተማሪዎች መካከልም 420ዎቹ ሴቶች ናቸው ተብለዋል። በተመሳሳይ አሶሳ ዩኒቨርሲቲ ለ11ኛ ጊዜ 1538 ተማሪዎችን ዛሬ እያስመረቁ ነው። ተማሪዎች በመደበኛና በማታ እንዲሁም በክረምት በመጀመሪያና በሁለተኛ ዲግሪ ትምህርታቸውን የተከታተሉ መሆናቸውን ተገልጿል። ከተመራቂዎቹ መካከልም 31% የሚሆኑት ሴቶች እንደሆኑም ተመላክቷል። በኬንያ ከግብር አዋጅ ጋር በተያያዘ በተቀሰቀሰው ሀገር አቀፍ ተቃውሞ በ2 ሳምንት ውስጥ የተገደሉ ሰዎች ቁጥር 39 መድረሱን የሀገሪቱ የሰብአዊ መብት ተቆጣጣሪ ኮሚሽን አስታወቀ። በተቃውሞ ሌሎች 361 ሰዎች የመቁሰል አደጋ እንደደረሰባቸውም ኮሚሽኑ ገልጿል። መንግስት ከተቃውሞ ጋር በተያያዘ የተገደሉ ሰዎች 19 ብቻ እንደሆኑም አስታውቆ ነበር። መንግስት ተቃውሞውን ተከትሎ አዲሱን የግብር አዋጅ ባለፈው ሳምንት ቢያነሳም ተቃዋሚ ወጣቶች ግን በድጋሚ ወደ አደባባይ እንደሚወጡ መግለጻቸውን የሀገሪቱ ዜና ምንጮች እየዘገቡ ይገኛሉ። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ አዲሱን የጥምር መንግስት ካቢኔያቸውን ይፋ ማድረጋቸው ተገለጸ። በደቡብ አፍሪካ ምርጫ ሀገሪቱን ለረጅም ዓመታት የመራው አፍሪካ ናሽናል ኮንግረስ ANC ፓርቲ በፓርላማ ለመጀመሪያ ጊዜ አብላጫ ድምጽ ማጣቱ ይታወሳል። ይህን ተከትሎም ፓርቲያቸው ጥምር መንግስት የመሰረቱ ሲሆን በዛሬው ዕለትም የመንግስት ካቢኔ ይፋ ሆኗል። በዚህም ኤኤንሲ ፓርቲ ከ32 የካቢኔ ቦታዎች 20 ሲያገኝ ዲሞክራቲክ አሊያንስ 6 እንዲሁም ሌሎች ፓርቲዎች ቀሪዎቹ 6 ቦታዎችን ይይዛሉ ተብሏል። የጥምር መንግስት ምስረታው ከተደረገ ድርድር በኋላ የተደረሰ ሲሆን በርካቶች ግን ኤኤንሲ ከዲሞክራቲክ አሊያንስ ጋር ያደረገው የስልጣን ክፍፍል ኮንነውታል። በርካታ የፓርቲው ደጋፊዎችም ዲሞክራቲክ አሊያንስ የነጮች ፍላጎትና ጉዳይ አስፈጻሚ ነው በሚል ይተቹታል። ነጋዴዎችና ባለሀብቶች ደግሞ ጥምረቱ ኢኮኖሚያዊ መረጋጋትን ለማስፈን ያስችላል በሚል በበጎ ጎኑ እንደሚያዩት መግለጻቸው ተዘግቧል። እንደ መከላከያ፣ ገንዘብ፣ የውጭ ጉዳይ ሚኒስተር ጨምሮ ቁልፍ የስልጣን ቦታዎች በራማፎሳው ኤኤንሲ ፓርቲ ስር እንደሚሆኑ ተመላክቷል። ዲሞክራቲክ አሊያንስ በአንጻሩ የስደተኞችንና የስራ ዕድል ፈጠራን የሚመለከተው የሀገር ውስጥ ሚኒስቴርና የግብርና ሚኒስቴር ቦታን እንደሚረከብ ተነግሯል። በመጨረሻም ሰሜን ኮሪያ ሁለት የአጭር ርቀት ባላስቲክ ሚሳኤሎች ማስወንጨፏ ተገለጸ።
ፒዮንግያንግ አሜሪካ፣ ደቡብ ኮሪያና ጃፓን የኢሲያ ኔቶ ለመመስረት ጥረት ላይ ናቸው የሚል ወቀሳ ከፒዮንግያንግ በተሰማ ማግስት ነው የሚሳኤል ማስወንጨፍ መካሄዱን የደቡብ ኮሪያ መከላከያ አመላክቷል። ሁለቱ ሚሳኤሎች የተወነጨፉት ከደቡብ ሁዋንጋይ ግዛት ሲሆን አንደኛው ሚሳኤል ባልተለመደ መንገድ መወንጨፉም ተገልጿል። ይህም ሆኖ አንደኛው ሚሳኤል 600 ኪሎ ሜትር እንዲሁም ሁለተኛው ደግሞ 120 ኪሎ ሜትር ርቀት ያህል እንደተወነጨፉ ነው የተገለጸው። የደቡብ ኮሪያ ባለስልጣናት ቀደም ሲል ሰሜን ኮሪያ በቅርቡ የጀመረችውን የአጭር ርቀት ባላስቲክ ሚሳኤል ያስወነጨፈችው ለገዢዎች ለማሳየት ታስቦ ሊሆን እንደሚችል ገልጸዋል። የሰሜን ኮሪያን እንቅስቃሴዎች የደቡብ ኮሪያና አሜሪካ የጋራ ጥምር ጦር በቅርብ ለመከታተል ምላሽ ለመስጠት ዝግጁ መሆኗን የደቡብ ኮሪያ ወታደራዊ ቃል አቀባይ ተናግረዋል። የኪም ጆንግ ኡን አስተዳደር ሰሜን ኮሪያ በኒውክሌር ጦር መሳሪያዎችና በሚሳኤል ላይ ዓለም አቀፍ ማዕቀብ ቢጣልበትም ከቅርብ ዓመታት ወዲህ ግን ሚሳኤሎችን እየሰራች ትገኛለች ሲል ቴሌግራፍ ዘግቧል። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የዕለቱን ዜና የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር ትርሲት ሀብቴ ቆይታ አድርጊያለሁ። መልካም ጊዜ ከቀሪ ዝግጅቶቻችን ጋር።